አርእስተ ዜና። ፕሬዝዳንት ሳህለወርቅ ዘውዴ በኢትዮጵያ ዘለቄታዊና አስተማማኝ ሰላም ለማስፈን ሁሉም ህብረተሰብ የዜግነት ግዴታውን እንዲወጣ አሳሰቡም። የሰላም ቀን በሀገር አቀፍ ደረጃ ተከብሯል። የተለያዩ ክልሎች፣ ዞኖችና ከተሞች ለመከላከያ ሰራዊት የበዓል ስጦታ ድጋፍ አደረጉም። ከውጭ የዜና ምንጭ፣ ጀርመን በምስራቃዊ ማሊ አቋርጣ የነበረውን የወታደራዊ ቅኝት እንቅስቃሴ ዳግም ጀመረች። እንደምን አምሽታችኋል። ይህ ኢቲቪ ዜና 57 ነው። ከኢቲቪ ዜና 57 ጋር ተመስገን በየነ ነኝ። የሰላም ላይ ያተኮረውን ዜና እናስቀድማለን። ፕሬዝዳንት ሳህለወርቅ ዘውዴ በኢትዮጵያ ዘለቄታዊና አስተማማኝ ሰላም ለማስፈን ሁሉም ህብረተሰብ የዜግነት ግዴታውን እንዲወጣ አሳሰቡ። የሰላም ቀን በሀገር አቀፍ ደረጃ ተከብሯል። ይድነቃቸው ሰማው ተከታትሎ ዝርዝሩን አዘጋጅቷል። የሚያቀርበው ጥላሁን ካሳ ነው።
የሰላም ቀን ሰላም ለኢትዮጵያ በሚል መሪ ቃል ነው በመላ ሀገሪቱ እየተከበረ የሚገኘው። በመርሃ ግብሩ በአዲስ አበባ ከኡራኤል ወደ ወሎ ሰፈር የሚወስደው መንገድ የሰላም ጎዳና ተብሎ ተሰይሟል። እንዲሁም ወሎ ሰፈር አካባቢ በተለያዩ ቋንቋዎች የተጻፉበት የሰላም ምሰሶም ይፋ ሆኗል። በዚህ ስነ ስርዓት የተገኙት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያ በሰላም ወዳድነቷና በሰላም እሴቶቿ በዓለም አቀፍ ደረጃ እውቅናን ያገኘች ሀገር ስለመሆኗም አንስተዋል። ይህንን የኢትዮጵያን ሰላም ዘላቂ ለማድረግ ሁሉም የድርሻውን እንዲያበረክትም አሳስበዋል። ፕሬዚዳንቷም
ሰላም ውድ የሆነ ጉዳይ ሆኖ በሚታይበት ጊዜ ነው። ስንት ጊዜ ነው ባለፉት ዓመታት፣ በቅርብ ዓመታት ሰላም የሚለውን ቃል ያነሳ ነው። ለሰላም የምንሰጠው ዋጋ፣ ለሰላም የማንከፍለው መስዋዕትነት እንደሌለ ያሳየን ነን። ስለዚህ ይሄንን በጥቃቅን በአንዳንድ ወቅት በሚከሰት እንዲያጠለሽ እንዳያደርግ ሁላችንም ተጠንቅቀን መጠበቅ ያለብን ነው።
የሰላም መንገድና የሰላም ምሰሶች የሰላም ወዳድነታችንን ማረጋገጫ ማሳያ ነው ሲሉም ፕሬዚዳንት ሳህለወርቅ ተናግረዋል።
በአዲስ አበባ መዲናችን ላይ መንገዶች እናያለን። በጀግኖች፣ በጦርነት ላይ ጀግንነት ባሳዩ ሰዎች ስም የተሰየሙ ሐውልቶች የቆሙ አሉ። ያሳለፍናቸውን የጦርነት ገድሎች የሚያሳዩ፣ ጠጋ ብለን ካየናቸው እንጃ ስንቶቻችን እንዳየን፣ ይህንን ነው የሚያሳዩት። ይህንን የሰላም ቀን በምናከብርበት ጊዜ እንደዚህ ዋና መተላለፊያ በሆነ ቦታ ላይ የሰላምን አስፈላጊነት የሚዘክር ምሰሶ ማድረጋችን፣ ይህንን ውብ ጎዳና የሰላም ጎዳና ብሎ መሰየም፣ ይሄ በጣም በጣም አስተዋጽኦ የሚኖረው ነው።
የሰላም ሚኒስትሩ ብናልፍ አንዱዓለም በበኩላቸው የሰላም ቀን መከበሩ ኢትዮጵያውያን የሰላም ፈላጊነታቸውን ለዓለም አቀፉ ሕብረተሰብ የሚያሳዩበት አጋጣሚ ስለመሆኑም ተናግረዋል።
ሁላችንም ሰላም ያስፈልገናል። ስለዚህ ለሰላም ስንል የማንከፍለው ዋጋ እንደሌለ ደግሞ በዚሁ አጋጣሚ ድምፃችንን ለመላው ዓለም ማሰማት ይኖርብናል።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያ ለሰላም ሁሌም እጆቿን ትዘረጋለች ብሏል። ሰላሟን ለማደፍረስ እየተጉ ያሉ አካላት ይህንን ሊገነዘቡ እንደሚገባም ተናግሯል።
የኢትዮጵያን ለሰላም የተዘረጋ እጅ በመንከስ ዛሬም የኢትዮጵያን ሰላም በማደፍረስ የተነሱ የታሪካዊ ጠላቶቻችን ተላላኪ የሆኑት ጸረ ሰላም ኃይሎች ዛሬም የኢትዮጵያ እጅ ለሰላም ተዘርግቶ እንዳለ፣ ጎዳናዋም አካሄዷም ዓላማዋም ሰላም መሆኑን አውቀው ወደ ሰላም መንገድ እንዲመጡ ዛሬም በድጋሚ እንነግራቸዋለን። ሰላማችንን ለማስጠበቅ ምንጊዜም ቢሆን አንተኛም፣ ለሰላማችን እንሰራለን፣ እንተጋለን።
በዚህ የሰላም ቀን ስነ ስርዓት ላይ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶችና የአዲስ አበባ ከተማ ነዋሪዎች ተሳትፈዋል።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ናቸው። እንኳን ደህና መጡ አቶ ብናልፍ።
እንኳን ደህና ቆያችሁ።
እንግዲህ ዛሬ የሰላም ቀንን አክብረናል። በዋናነት ደግሞ በዚህ የሰላም ቀን ላይ መተላለፍ የተፈለገው መልእክት ምንድን ነው የሚለው እናንሳ። በተለይ ደግሞ ከመልእክቱ አንጻር ይሄ ዝግጅት ምን ያህል ስኬታማ ነበር ብሎ መናገርስ ይቻላል የሚለውንም ሀሳብ አያይዞ መነጋገር ይቻላል።
በጣም አመሰግናለሁኝ። ዛሬ እንደተገለጸው በአገር አቀፍ ደረጃ የሰላም ቀን ሲከበር ነው የዋለው። በአዲስ አበባም በክልሎችም በሁሉም አካባቢ ሲከበር ነው የዋለው። በዋናነት በዚህ የሰላም ቀን ሁለት መሰረታዊ መልእክቶችን ለማስተላለፍ ነው የተፈለገው። የመጀመሪያው ነገር ለመላው የኢትዮጵያ ሕዝብ ነው። መላው ኢትዮጵያውያን በሀገራችን ሰላም እንዲረጋገጥ፣ እኛ ምንጊዜም ቢሆን ሰላም ወዳድ ነን። ይህንን ሰላም የበለጠ ማጠናከር፣ አሁን ደግሞ በሰላማችን ላይ እየገጠሙን ያሉ ችግሮችን እና ፈተናዎችን መሻገር ይኖርብናል። ይህንን ለመሻገር ደግሞ ከምንጊዜውም በላይ አንድነታችንን፣ የውስጥ ጥንካሬያችንን መጠበቅና አንድ ሆነን እጅ ለእጅ ተያይዘን በሀገሪቱ አስተማማኝና ዘላቂ ሰላም የሚሰፍንበትን ሁኔታ ለመፍጠር በጋራ እንድንነሳ፣ በጋራ እንድንሰራ፣ ለሰላም መክፈል ያለብንን ዋጋ ሁሉ እየከፈል ሀገራችን የተረጋጋ ሰላም ያለባት ሀገር እንድትሆንና አሁን ካሉብን ተግዳሮቶች በአጭር ጊዜ ወጥተን በጣም የተረጋጋ ሰላም ያለበት ሀገር ለመፍጠር እንድንችል ሁላችንም ለሰላም ዋጋ ሰጠን በጋራ እንድንንቀሳቀስ መልእክት ለማስተላለፍ ነው አንዱ። ሁለተኛው ለዓለም አቀፉ ማህበረሰብ እንደዚሁ እኛ ኢትዮጵያውያን ሰላም ወዳድ ህዝቦች ነን። ከበፊትም ጀምሮ ማንንም ሀገር ወይም ደግሞ ማንንም ኃይል ጠባጫሪነት ኖሮብን አያውቅም። ሁሌም ለሰላም ስንል ብዙ መስዋዕትነቶች ከፍለናል። ከጎረቤቶቻችን ጋር በሰላም ለመኖር፣ ዓለም ለሰላም በሚያደርገው ጥረት ውስጥ እኛም የበኩላችንን አስተዋጽኦ ስለምናደርግ የኢትዮጵያን ሰላም ደግሞ የተለያዩ አካላት እንዲታወክና ህዝቦች በሰላም ወጥተው እንዳይገቡና በሀገሪቱ በአጠቃላይ በዜጎች ላይ የደህንነት ስጋት እንዲፈጠር የሚያደርጉ ኃይሎች፣ የኢትዮጵያ ሉዓላዊነት የሚፈታተኑ ኃይሎች እጃቸውን ከዚህ ድርጊት እንዲቆጥቡ፣ እንዲሰበስቡ የዓለም አቀፉ ማህበረሰብ ጫና እንዲያደርግና የእኛን የሰላም ወዳድነት ፍላጎታችን ደግሞ በግልጽ እንዲገነዘብ ጥሪ የማስተላለፍ፣ መልእክት የማስተላለፍ ናቸው ሊባል ይችላል በመሰረታዊነት ማለት ነው።
ስለዚህ ውጤታማ ነበር ብሎ መናገር ይቻላል።
አዎ፣ በጣም ውጤታማ ነበረ። የተለያዩ ኩነቶች ተከናውነዋል። ለምሳሌ ለመጀመሪያ ጊዜ በሀገራችን አዲስ አበባ ከተማ ላይ የተከበረውን በዓል ብንወስድ የሰላም ጎዳና ይፋ የተደረገበትና አዲስ አበባ በጣም ደረጃውን የጠበቀ ውብ የሆነ አዲስ የተገነባ መንገድ በሰላም ስም እንዲሰየምና የሰላም ጎዳና እንዲባል፣ እንደገና ደግሞ ለመጀመሪያ ጊዜ በሀገራችን አዲስ እንትን ነው፣ በሌሎች ሀገሮች የተለመደ ቢሆንም የሰላም ምሰሶ የመትከል እና ይሄ የሰላም ምሰሶ ሁልጊዜ ዜጎች በሰላም ምሰሶ ላይ የተተከሉትን ወይም የተላለፉትን መልእክቶች በተለያዩ ቋንቋዎች፣ በሀገር ቤት ቋንቋዎችም በውጭ ቋንቋዎችም ስለ ሰላም ትልልቅ መልእክቶች የሚቀመጡበት ነው ይሄ የሰላም ምሰሶ። ስለዚህ ዜጎች ሁልጊዜ እሱን ባዩ ጊዜ ስለ ሰላም እንዲያወሩ፣ ስለ ሰላም እንዲያስቡ ሊያደርግ የሚችል ነው። ይሄንንም በተሳካ ሁኔታ ማከናወን ተችሏል። በአዳራሽ የሚከናወኑ የተለያዩ የፓናል ውይይቶች፣ የኪነ ጥበብ ስራዎች እና እውቅና በሰላም ጉዳይ ላይ ትልቅ አስተዋጽኦ ያላቸው ተቋማትና አካላትን እንደዚሁ እውቅና የመስጠት ፕሮግራሞች ነበሩ። እነዚህም ሁሉ በጥሩ ሁኔታ የተሳኩ ናቸው ማለት ይቻላል።
መልካም። አሁን አገሪቱ ካለችበት ተጨባጭ ሁኔታ አንጻር ደግሞ ሌላ ጥያቄ ላንሳ። እርስዎ የሚመሩት የሰላም ሚኒስቴር በሀገሪቱ ሰላም እንዲረጋገጥ የሚሰራ ከመሆኑ አንጻር ምንድን ነው በዋናነት እየተሰሩ ያሉ ስራዎች? ምክንያቱም አንዳንዶች የሚያነሷቸው ጥያቄዎች አሉ። ሀገሪቱ ያለችበት ሁኔታን ጠቅሰው የተቋሙ ሚና ላይ ጥያቄ ሲያነሱ ይስተዋላልና ይህንን ጉዳይ እርስዎ እንዴት ያዩታል እንደ ሚኒስትርነቱ?
እንግዲህ በሀገሪቱ ቅድም እንደገለጽኩት በተለያዩ አካባቢዎች የተለያዩ ችግሮች አጋጥመዋል። ይሄ ምንም የሚታወቅ ነገር ነው። ለሰላም ትልቅ ዋጋ ተሰጥቶ ሲሰራ ነው የቆየው።
ሁሉም ሰው እንደሚያውቀው በለውጡ መጀመሪያ አካባቢ የለውጡ ማዕከል ተደርጎ ከተወሰዱት መሰረታዊ ጉዳዮች አንዱ ሰላም ነው። በጣም ትልልቅ ስራዎች ሰርተናል፣ ሁሉም ሰው እንደሚያውቀው፣ እና በዛ በተሰሩ ስራዎች ምክንያት ለምሳሌ የኢትዮጵያና ኤርትራን ከአጎራባች አገሮች ጋር ያለን ግንኙነት፣ በሀገር ውስጥ ደግሞ የተለያየ የፖለቲካ ፍላጎት ያላቸው ኃይሎች በሰላም የሚታገሉበትን የፖለቲካ ምህዳር በመፍጠር በመሳሰሉት ጉዳዮች ላይ ትልልቅ እስረኞች ከእስር እንዲወጡ የመሳሰሉት እርምጃዎች ተወስደው በታሪካችን ለመጀመሪያ ጊዜ የኖብል ሽልማት ክቡር ጠቅላይ ሚኒስትሩ የኖብል ተሸላሚ የሆኑበት ሁኔታ ነበር። እና ይህንን ወስደን ስናይ አገሪቱ ለሰላም የሰጠችውን ትኩረትና ትልቅ ቦታ የሚያሳይ ነው። ያም ሆኖ ግን በለውጥ ውስጥ ስለሆነ የነበረውና የምንጓዝ የነበረው፣ በዚህ ውስጥ ለውጡን ለመቀልበስ የሚፈልጉ ኃይሎች በሚፈጥሩት ችግር ምክንያት በየቦታው ከፍተኛ ችግሮች ያጋጥመዋል። በተለይ ከሰላም አኳያ ማለት ነው። ንጹሐን ዜጎች ሞተዋል። በጅምላ ጭምር ሕይወታቸውን ያጡ በርካታ ወገኖች አሉ። በርካታ የተፈናቀሉ፣ ብዙ ችግር ላይ የወደቁ ሰዎች አሉ በሰላም መታጣት ምክንያት። ስለዚህ እነዚህን ችግሮች ወደኋላ ተመልሰው ሀገሪቱን ወደ ሌላ አዙሪት ውስጥ እንዳይከቷት እነዚህን ችግሮች ለመፍታት በርካታ ስራዎች ሲሰሩ ነው የቆዩት። በአንዳንድ አካባቢዎች ደግሞ በተለያዩ ግጭቶች ወደ ከፋ ውድመት እንዳይሸጋገሩ የተለያዩ ስራዎች ሲሰሩ ነው የቆዩት። ከሁሉ በላይ ደግሞ የአስተሳሰብ ግንባታ፣ የሰላም ስራ በጣም ረጅም ጊዜ የሚወስድና አስቸጋሪ ነው። ያው ሁሉ ሰው እንደሚያውቀው በአጭር ጊዜ የሚገነባ ነገር አይደለም። ስለዚህ ዋናውን የሰላም ግንባታ አቅጣጫ ይዘን ወደፊት ዘለቄታ ሰላም በምን መንገድ ማረጋገጥ እንችላለን የሚለው ላይ ብዙ ስራዎች ሲሰሩ ነው የቆዩት። ያም ሆኖ ግን አሁንም የአሸባሪ ህወሓት በከፈተው ሶስተኛ ዙር ጦርነት ምክንያት እንደገና ተመልሶ ወደ ግጭት እንድንገባ ተገደናል። ሁሉም ሰው እንደሚያውቀው ብዙ የሰላም አማራጮች ነበሩ። በነገራችን ላይ ይሄ የሶስተኛው ዙር ጦርነት መከሰቱ ምን ያህል ይሄ ቡድን ካለፈው ስህተቶች መማር በፍጹም ፍላጎት የሌለው መሆኑን የሚያሳይና በጣም የሚያሳዝን፣ ምናልባትም እብደት ተብሎ ሊወሰድ የሚችል ነው ይሄን የተከፈተው ጥቃት ማለት ነው። ዞሮ ዞሮ ግን አገሪቱ አደጋ ላይ ስትወድቅ፣ ህዝቦች የመኖር ህልውናቸውን የሚያጡበት ሁኔታ ሲመጣ ተገደን ሳንወድ ሰላምን ለማረጋገጥ ሲባል ለሰላም የሚከፈለውን ዋጋ ከፍለን አገሪቱን ሰላም ማድረግ አለብን፣ ዜጎችን ከጥቃት መጠበቅ አለብን በሚል ግጭት ውስጥ እንድንገባ አስገድዶ ወደዛ እንድንገባ ሆኗል። ዞሮ ዞሮ ግን እነዚህ ግጭቶች በአጭር ጊዜ ተቋጭተው ህዝቡ ወደ ተረጋጋ ሰላም የሚመጣበትን ሁኔታ መፍጠር ያስፈልጋል። Including በትግራይ የሚኖረውን ህዝብ ጭምር በሰላም የሚኖርበትን ሁኔታ ለመፍጠር መሰራት አለበት በሚል በርካታ ስራዎች እየተሰሩ ነው ያሉ የሚለውን መውሰድ ይቻላል ብዬ አስባለሁ።
መልካም። አሁን በሰላም ሚኒስቴር በአጠቃላይ በመንግስት እየተሰሩ ካሉ የሰላምን የማስፈን ስራዎች ባሻገር የሚፈለገው ሰላም ዘላቂ እንዲሆን ከህብረተሰብ ውስጥ ምን ይጠበቃል ይላሉ?
የሰላም ግንባታ ስራዎች በጣም ዘርፈ ብዙ ናቸው። በዚህ አጭር ጊዜ ዘርዝሮ ለመጨረስ ትንሽ ያስቸግራል። ጠቅለል ተደርጎ ሲታይ ሶስት ነገሮች ላይ ትኩረት ማድረግ አለብን ብለን እናስባለን። የመጀመሪያው ነገር በግለሰብ ደረጃ የሚሰራው ስራ ነው። እያንዳንዱ ዜጋ ሰላምን ከራሱ መጀመር አለበት። ሰላም የሚጀምረው ከእያንዳንዱ ሰው ነው። ከእያንዳንዱ የውስጥ ሰላም ነው የሚጀምረው እና ሁሉም ዜጋ የበኩሉን አስተዋጽኦ ማድረግ አለበት። ከሌላ ቦታ ፈልገን የምናገኘው ሳይሆን በውስጣችን የምንፈጥረው የአእምሮ የውስጥ ሰላም የሚባለው፣ ሰው ሰላም ሲሆን አብሮት ከሚኖረው ሰው ጋር በሰላም፣ ከጎረቤቱ ጋር በሰላም፣ even spiritually ከፈጣሪውም ጋር በሰላም ለመኖር የግድ እያንዳንዱ ሰው የራሱን ሰላም መጠበቅ አለበት። ይሄ የመጀመሪያው ነገር ነው። ሁለተኛው ነገር በማህበረሰብ ደረጃ የሚሰራው ነው። በማህበረሰብ ደረጃ ሰው እንግዲህ ያው በጋራ በማህበር የሚኖር ፍጡር እንደመሆኑ መጠን አብሮ ከሰዎች ጋር ሲኖር ልዩነቶች ወይም ደግሞ የተለያዩ ቅራኔዎች ሊኖሩ ይችላሉ። እነዛ ቅራኔዎች እንዴት ይፈቱ የሚለው ላይ እንደ ባህል ህብረተሰቡ አንድ በጣም የተሻለ ባህል መገንባት አለበት። የመወያየት፣ የመደራደር፣ በሰለጠነ መንገድ ችግርን የመፍታት፣ ምንም አይነት ልዩነቶች ይኖሩ፣ በአስተሳሰብም ይሁን በተለያየ መንገድ ልዩነቶች ቢኖሩ እነዛ ልዩነቶች በጋራ ቁጭ ብሎ በመነጋገርና በመደራደር በመወያየት እንዲፈቱ ማድረግ ይቻላል። ይሄንን ባህል ማዳበር አለብን እንደ ማህበረሰብ ማለት ነው። So ይሄንን በደንብ ትኩረት ሰጠን መስራት ይኖርብናል። ሶስተኛው ደግሞ በአገር ደረጃ የሚሰራ ስራ ነው። በአገር ደረጃ ብሔራዊ መግባባትን የመፍጠር፣ የትውልድ ግንባታ ላይ ትኩረት አድርጎ መስራት። ለምሳሌ አሁን በሀገራችን የተጀመረው የ national inclusive dialogue ኡ ወይም የድርድር ኮሚሽኑ ይሄንን የማጠናከርና ያልተግባባንባቸውን ጉዳዮች በሀገር ደረጃ እየተወያየን ወደ አንድ ልባት የምንመጣበት ነገር፣ ብሔራዊ መግባባት የሚፈጠርበትን ነገር፣ የትውልድ ግንባታ ስራው የተሳካ የሚሆንበትን መንገድ ለመስራት በማንኛውም ልዩነቶች ላይ እንደ ሀገር እየተወያየን ወደ ስምምነት የምንመጣበት፣ የማንስማማባቸው ጉዳዮች እንኳን ቢኖሩ ህዝቡ እየተወያየባቸው፣ ድምፅ እየሰጠባቸው እየተቋጩ የሚሄዱበትን አቅጣጫ መከተል ይኖርብናል እና በአጠቃላይ በእነዚህ ጉዳዮች ላይ ትኩረት አድርገን ከሰራን ዘለቄታ ሰላም የምንገነባበት እድል ሰፊ ነው ብዬ አስባለሁ።
መልካም። አቶ ብናልፍ አንዱዓለም የሰላም ሚኒስትር፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
ሰላምን ለማረጋገጥና የሀገር ሉዓላዊነት ለማስከበር እየተፋለመ ለሚገኘው የመከላከያ ሰራዊትና ለጥምር የጸጥታ ኃይሉ ማህበረሰቡ የተለመደ ህዝባዊ ደጀነቱን እንዲያጠናክር የጋምቤላ ክልል ርዕሰ መስተዳደር ኡሞድ ኡጁሉ ጥሪ አቀረቡ። በክልሉ የሰላም ቀን በተለያዩ መርሃ ግብሮች ተከብሯል። ሚፍታህ አብዱል ቃድር ተከታትሎታል።
በጋምቤላ ክልል የሰላም ቀን ሰላም ለኢትዮጵያ በሚል መሪ ቃል በጎዳና ላይ ሩጫና በፓናል ውይይት ተከብሯል። በመርሃ ግብሩ ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ የሰላም ጉዳይ ከምንም በላይ ቅድሚያ ሊሰጠው የሚገባው በመሆኑ የክልሉ መንግስት የዜጎችንና የክልሉን ሰላም ለማስጠበቅ በትኩረት እየሰራ መሆኑን ተናግረዋል። በክልሉ በቅርቡ ተፈጥሮ የነበረው የጸጥታ ችግር በመንግስት የጸጥታ ኃይሎች ጥምረትና በማህበረሰቡ ተሳትፎ እንዲቀለበስ በመደረጉ አሁን ላይ ክልሉን ወደ ቀድሞው ሰላም መመለስ እንደተቻለም ርዕሰ መስተዳድሩ ገልጸዋል።
የኢትዮጵያ ሕዝብና መንግስት ለሰላም ቅድሚያ በመስጠት የሰላም ጥሪ እያደረገ ባለበት የሰላም ዋጋ ከምንም የማይቆጠሩና የዘመናችን ጠላቶቻችን ቅጥረኛ የሆነው የህወሓት የሽብር ቡድን በሰሜን ኢትዮጵያ በወገኖቻችን ላይ ሲያደርግ የነበረው ትንኮሳና ጫና እስከ ክልላችን በማስፋት ጋነግና ኦነግ ሸኔ የሚባሉት ተላላኪዎቹ በጋምቤላ ክልል ህዝብ ላይ ጥቃት ለማድረስ ቢሞከርም በፌዴራልና በክልሉ የሰላም ጸጥታ ኃይሎች የተቀናጀ እርምጃ የጋምቤላ ክልልን በድጋሚ እንዳያሰብ እንዳይሞከርም በሚያደርግ መልኩ ተመትቶ ሙከራው ሊቀለበስ ተችሏል።
ሰላምን ለማስከበር መስዋዕትነት እየከፈሉ ላሉ በየደረጃው ለሚገኙ የጸጥታ ኃይሎች ማህበረሰቡ እንደ ካሁን በፊቱ ድጋፉን አጠናክሮ ማስቀጠል እንደሚጠበቅበትም ርዕሰ መስተዳድሩ አቶ ኡሞድ ኡጁሉ ገልጸዋል።
የዛሬው የሰላም ቀን የምናከብረው በአሁኑ ወቅት በአሸባሪ የህወሓት ቡድንና በተላላኪዎቹ ላይ የማያዳግም እርምጃ እየወሰደ ላለው ጥምር የጸጥታ ኃይላችንን ያለን ደጀንነት ለማረጋገጥና ለአካባቢያችን ሰላም ጸጥታ መከበር የሚጠበቅብንን ሁሉ ለማድረግ ቃል የምንገባበት ቀን ነው። ሰላምና ጸጥታ በመከታተል ጸረ ህዝብና ጸረ ሰላም እንቅስቃሴዎች ሲኖሩ ለመንግስት አመራሮችና ለጸጥታ ኃይል መረጃ በመስጠት የድርሻችንን ማውጣት በሚጠበቅብን ወሳኝ ወቅት ላይ እንገኛለን።
የክልሉ የሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ኡቶው ኡኮት በበኩላቸው ሁሉም ባለድርሻ አካላት ቀጣይነት ያለው ሰላም እንዲኖር የበኩላቸውን ሊወጡ እንደሚገባ ተናግረዋል።
በተሰራ ስራዎች ክልሉ ባለው አሁን ሰላም ወርዷል። ይህን ዘላቂ ሰላም ለማስቀጠል ህብረተሰቡ ለሰላሙ ዘብ መቆም አለበት። ሰላም በአንድ አካል ብቻ የሚመጣ ሳይሆን ሁሉም የሚመለከታቸው ዜጎች ስለ ራሳቸው ሰላም የሚጠበቅባቸው ኃላፊነት መውጣት አለባቸው።
የአካባቢው ነዋሪዎችም በክልሉ ዘላቂ ሰላም እንዲረጋገጥ ኃላፊነታቸውን እንደሚወጡ ገልጸዋል።
እኛም አሁንም ቢሆን ከጸጥታ ኃይሎችና ከሌላ ህዝብ አካላት ጋር ተባብረን ለመስራት ዝግጁ ነን። ባለፈው ጊዜ ሰኔ 7 ላይ የተፈጠረው ችግር ከጸጥታ ኃይሎች ጋር ተባብረን ነው ያንን ድል የተቀዳኘ ነው።
ሰላምን ያስመጣ ነው።
በክብረ በዓሉ ላይ በክልሉ ለሰላምና ጸጥታ ስራ አስተዋጽኦ ላበረከቱ አካላት እውቅና ተሰጥቷል። ለኢቲቪ ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጎበዝ ከጦርነት ይበቅላል፣ ጎበዝ በጦርነት ይወድቃል። እናት አገር ላንቺ ክብር ያንቺን ጀግኖች ለነጻነት ያንቺን ጀግኖች
የኦሮሚያ ክልል ለመከላከያ ሰራዊት የበዓል ስጦታ 101 ሚሊዮን ብር የሚያወጣ ድጋፍ አደረገ። ድጋፍ የተደረገው ከኦሮሚያ ክልል የተለያዩ ዞኖችና ከተሞች ተውጣጥቶ ነው። 1329 ሰንጋ፣ 200 በጎችና ፍየሎች፣ ደረቅ ሬሽን፣ ጥራጥሬ እንደዚሁም ከ40 ሺህ ብር በላይ የሚገመት የንጽህና መጠበቂያም ተበርክቷል። በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ገቢዎች ቢሮ ኃላፊ ወይዘሮ መስከረም ደበበ ለመከላከያ ሚኒስትር ዴኤታዋ ወይዘሮ ማርታ ሉዊጂ ድጋፉን አስረክበዋል። የኦሮሚያ ገቢዎች ቢሮ ኃላፊዋ ወይዘሮ መስከረም አሸባሪ ህወሓት በኢትዮጵያ ላይ ለሶስተኛ ጊዜ የከፈተውን ጦርነት በመመከት የኢትዮጵያን ሰላም ለማረጋገጥ የህይወት መስዋዕትነት እየከፈሉ ላሉ የመከላከያ ሰራዊትና ጥምር ጦር ምስጋናቸውን አቅርበዋል።
በዛሬው ዕለት የምናስረክበው ሰንጋ፣ በጎችና ሌሎች አስፈላጊ የምግብ ቁሳቁሶች የመጀመሪያ እንጂ የመጨረሻ አይደሉም። ይህ ጦርነት እስኪቀለበስ ድረስ አስፈላጊውን ርብርብ ለማድረግ በክልላችንና በሕዝባችን ስም ቃል እንገባለን። መጪው ዓመት የድል ለመከላከያችንና ለሕዝባችን፣ ለሀገራችን ሕዝቦች ደግሞ የእፎይታ ዘመን እንዲሆን እመኛለሁ።
ሪፖርተራችን መቅደላዊት ደረጀ እንደዘገበችው የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ሁሉም በተሰማራበት መስክ ወታደር ነውና በግንባር ከሚደረገው ጦርነት በተጨማሪ ግንባር ላለው ሰራዊት የሚደረገው የስንቅ ድጋፍ ተጠናክሮ ሊቀጥል እንደሚገባ አንስተዋል። የኢትዮጵያ ሉዓላዊነት እስኪረጋገጥና ኢትዮጵያ እፎይታ እስክታገኝ ድረስ አሸባሪው ህወሓትን መታገል እንደሚገባም በስነ ስርዓቱ ላይ ጠቁመዋል።
ግንባር ሆኖ የኢትዮጵያን ሉዓላዊነት ማስከበር የኔ በዓል ነው ብሎ ያለውን ወታደሩን በዓሉን ለማክበር የሚያስችል ሰንጋ፣ ዳቦ ቆሎ፣ በሶ ቆሎ፣ ሁሉንም የሚያስፈልግ ስንቅ ይዛችሁ ስለመጣችሁ በአጭር ጊዜ ውስጥ ይሄን በማስተባበር ይሄን በመምራት ላደረጋችሁት ለኦሮሚያ ክልል ሕዝብ፣ ለኦሮሚያ ክልል አመራር፣ በተለይ በየደረጃው ያላችሁ የሴቶች አደረጃጀቶች ለምታደርጉት ትልቅ ድጋፍ፣ ላደረጋችሁ ትልቅ ድጋፍ እጅግ አድርጌ አመሰግናለሁ። አብሮነታችሁ እንዲቀጥል አንድ ሆነን ይሄን ጠላት አንገት እስከምናስደፋ ድረስ ለኢትዮጵያ አንድነት አንድ ላይ እንድንቆም አደራ ጥሪ አስተላልፋለሁ።
እንደዚሁ የሀዲያ ዞን ህዝብና አስተዳደር ለመከላከያ ሰራዊት ከ42 ሚሊዮን ብር በላይ የሚገመት ድጋፍ አድርገዋል። ኢትዮጵያ ለበርካታ ዓመታት ከተለያዩ አካላት የተሰነዘረባትን ጥቃትና ፈተና በጀግኖች ልጆቿ ብርቱ ክንድ እየመከተች ፈተናውንም በድል እየተወጣች መጥታለች ያሉት የሀዲያ ዞን ዋና አስተዳዳሪ አብርሃም መጫ የአሁኑ ትውልድም በተለያዩ ግንባሮች በመሰለፍ ታሪክ የማይረሳውን አኩሪ ድል እያስመዘገበ መቆየቱንም አንስተዋል።
ሀገራችን ኢትዮጵያ ከጥንት ጀምሮ ያላት ታሪክ የሚነግረን ከውስጥም ከውጭም የገጠማትን ወረራ ድል ማድረግ እንጂ ሽንፈት አታውቅም። የአባቶቻችንም ታሪክ የሚነግረን ድል እንጂ ሽንፈት አይደለም፣ ከፍታ እንጂ ዝቅታን አይደለም። ዛሬው ዕለት እየላክን ያለው ሀብት በከፍተኛ ሞራልና ወኔ አርሶ አደሩ፣ የመንግስት ሰራተኛው፣ ባለሀብቱ፣ የግልና የመንግስት ኮሌጆች ተቋማት፣ የንግዱ ማህበረሰብ፣ የሃይማኖት ተቋማት፣ የተለያዩ ሲቪክ ማህበራት፣ በአጠቃላይ መላው ህዝባችን ያደረጉት ድጋፍ ሲሆን በአጠቃላይ በአይነትና በገንዘብ የተሰባሰበው ድጋፍ መጠን በብር 42 ሚሊዮን 131 ሺህ ለመከላከያ ድጋፍ ሰራዊት ድጋፍ ተደርጓል።
የሀዲያ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ እንደዘገበው የሀዲያ ዞን እስካሁን በ6 ዙር 292 ሚሊዮን ብር የሚገመት ሀብት ለመከላከያ ሰራዊት ድጋፍ አድርጓል። የዞኑ ምክትል አስተዳዳሪና የሀብት አሰባሳቢው ግብረ ኃይል ሰብሳቢ ጸጋዬ ተረፈ ኢትዮጵያ ከውስጥም ከውጭም ለሚገጥሟት ጠላት እጅ ሰጥታ እንደማታውቅና ይኸው አኩሪ ታሪኳ ዛሬም መቀጠሉን መናገራቸውን ነው የተዘገበው።
እንዲህም ተባለ እንዴ ተባለ እንዴ።
የአማራ elite ኢትዮጵያ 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 ብሎ ሲዘምር አማርኛ እስከተናገርክ ድረስ ብቻ ነው ብሎ ነው የሚያስበው።
በአማራ expense የራሳቸውን አጀንዳ ማስፈጸም የሚፈልጉ ወገኖች ይህን እንዳይጠቀሙበት ግን የአማራ በተለይ ኃላፊነት የሚሰማችሁ የአማራ elite አካላት በዚህ ጉዳይ ላይ seriously ብታስቡ፣ seriously ማሰብ መቻል አለባቸው።
ስለዚህ ኢትዮጵያን ለማፍረስ ትልቁ አስተዋጽኦ የአማራ elite ነው የሚወስደው። ስለ ኢትዮጵያዊነት ሲዘምር፣ ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም። እና ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite።
We have no business፣ ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው። ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር። ከወልዲያ ህዝብ ጋር፣ ከባህር ዳር ህዝብ ጋር፣ ከገሌ ህዝብ ጋር ምንም ጠብ የለንም። እኛ የምንፈልገውም ነገር የለም። የምናወራርደው ሂሳብ፣ የምንነቅለው ሰንኮፍም የለም።
ከአማራ elite ጋር ሂሳብ እናወራርዳለን።
ከዚህ ልሂቅ ጋር ሂሳብ ማወራረድ ማለት መቀመቅ ካላወረድን ምኑም በሰላም እንኖራለን። ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት።
አሁን የሰዓቱን ዋና ዋና ዜናዎች እናስታውሳችኋለን። ፕሬዚዳንት ሳህለወርቅ ዘውዴ በኢትዮጵያ ዘለቄታዊና አስተማማኝ ሰላም ለማስፈን ሁሉም ሕብረተሰብ የዜግነት ግዴታውን እንዲወጣ አሳሰቡ። የሰላም ቀን በሀገር አቀፍ ደረጃ በዛሬው ዕለት ተከብሯል። የተለያዩ ክልሎች፣ ዞኖችና ከተሞች ለመከላከያ ሰራዊት የበዓል ስጦታ ድጋፍ አደረጉም። ከውጭ የዜና ምንጭ የያዝነው ዜና ጀርመን በምስራቃዊ ማሊ አቋርጣ የነበረውን የወታደራዊ ቅኝት እንቅስቃሴ ዳግም መጀመሯን የሚያሳይ ይሆናል። የህወሓት የሽብር ቡድን ኢትዮጵያን የማተራመስ ተልዕኮ ኢትዮጵያን ሲመራ ጭምር የተፈጸመው የዓመታት መታወቂያው መሆኑን በሳዑዲ አረቢያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሌንጮ ባቲ ተናገሩ። አምባሳደር ሌንጮ ባቲ ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ ቡድኑ አሁን ላይ የፈጸመው ወረራ ለመቀልበስ በሚታገሉ ኢትዮጵያውያን መካከል ክፍፍልን ለመፍጠር እየሰራ መሆኑንም ጠቁሟል። ምስክር ስናፍቅ ተከታትሎታል።
አሸባሪው የህወሓት ቡድን አንድ ጊዜ ሰላም ፈላጊ ነኝ በሚል ጭንብል ሲታይ፣ በሌላ ጊዜ ደግሞ በጦርነት በማመን ዓለም አቀፉን ማህበረሰብ ጨምሮ በርካቶችን ከጎኑ ለማሰለፍ ሲጥር ይስተዋላል። ቡድኑ አሁን ላይ ከዚህ የደረሰው ምንጊዜም በኢትዮጵያውያን እኩልነት ላይ የማያምን ስብስብ ስለሆነ ነው ይላሉ በወቅታዊ ጉዳዮች ላይ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት በሳውዲ አረቢያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሌንጮ ባቲ።
1991 በፈረንጆች አቆጣጠር ጀምሮ የነበረ ነው። ወያኔዎች defense minister እነሱ ናቸው። ውጭ ጉዳይ እነሱ ናቸው። ኢታማዦር ሹም እነሱ ናቸው። በ27 ዓመት ዲሞክራሲ አላመጡም። የኢትዮጵያ ሕዝብ ደግሞ ይሄ አይሆንም አለ። ለውጥ መጣ። ለውጥ ሲመጣ ከለውጡ ጋር መሄድ አልፈለጉም። የቀረ ይቅር፣ ያለፈው ይቅር፣ በይቅርታ በፍቅር ወደፊት እንሂድ፣ ግድግዳው እናፍርስ፣ ድልድይ እንስራ Prime minister ኡ ሲያደርጉት የነበሩ ትልቅ ይቅርታን ማንም የገፋቸው የለም፣ ግን ሊዋጥላቸው አልቻለም።
ቡድኑ ኢትዮጵያን የማፍረስ ተልእኮውን ከአንዴም ሁለት ሶስት ጊዜ በፈጸመው ወረራ አሳይቷል። ይህንንም በሚያደርግበት ጊዜ ወዳጅና ጠላትን በሚል ሁለት ጎራ ፈጥሯል። ይህ ቡድን በተለይም ለአማራ ሕዝብ ያለውን ጥላቻ በተለያዩ ጊዜያት ሲገልጽ ቆይቷል ያሉት አምባሳደር ሌንጮ፣ ከሰሞኑ በከፈተው ጦርነት በኩልም በፕሮፓጋንዳም በኢትዮጵያውያን መካከል መከፋፈልን ለመፍጠር እየሰራ ነው ብለዋል።
በአካባቢው ያለውን ህዝብ የጭራቅ ስዕል ነው የቀቡት። የኤርትራ ጭራቅ ነው አሉት። የአማራ ህዝብ ጭራቅ ነው አሉት። አሁንም እየተጠቀሙ ያሉት ይሄ ነው። ይገርመኛል። ይሄ ጦርነት የኛና የአማራ ህዝብ ጦርነት አይደለም ሲሉ ይሄ አሁን ነው እንዴ፣ አሁን ነው እንዴ የታያቸው? የአማራን ህዝብ 27 ዓመት የቀጠቀጠ ያዋረደ ያን ኩሩ ህዝብ አንዴ ሲፈልግ ትምክተኛ ሲለው፣ አንዴ ሲፈልግ ተስፋፊ አማራ ኃይል ሲለው፣ የኦሮሞን ህዝብ በ27 ዓመት ምንድን ነው? ስንት ሰው ነው አሁን የጠፋው? ስንት ሰው ነው torture የሆነው? ይቅርታ ሳይጠይቅ ሳይታረቅ ስንት ዓመት የሰራውን ዛሬ እንደሌለ አድርጎ እንደዚህ ስል ይሉኝታ የሚባል ነገር የላቸውም። ሁለተኛው የሚገርመኝ ትዝታ የሚባል ነገር የላቸውም። አያስታውሱም እንዴ? ፕሮፌሰር አስራት ወልደየስ ስንት ዓመት አስረው ሬሳ መጨረሻ ላይ ሆስፒታል የወሰዱ ሰዎች የኢትዮጵያ መምህራን ማህበርን ምንድን ነው ያደረጉት?
ቡድኑ ለዳግም ጦርነት ጊዜ ሲገዛ ቆይቶም ዳግም ወረራ መፈጸሙና የሰላም ውይይቱም ላይ ቅድመ ሁኔታዎችን ማብዛቱ አንዱ ማሳያ ነው የሚሉት አምባሳደር ሌንጮ፣ ይህ ቡድን መሰረታዊ አገልግሎቶች ካልተጀመሩ በሚል ቅድመ ሁኔታን ማስቀመጡም ከጦርነት ውጪ መኖር ላለመቻሉ ማሳያ ነው ይላሉ።
ለ27 ዓመት ውስጥ ብዙ ወዳጅ ገዙ። በተለይ አሜሪካ ውስጥ መዓት ገንዘብም ነበራቸው። Lobby ገዙ። አገልግሎቶች ማግኘት አለብን። የት ሀገር ነው በመንግስት ላይ ሸፍተህ ሉዓላዊ የሆነ አገር ጋር ያለህን ግንኙነት allegiance okay ስበህ አውጥተህ እንደገና ያ መንግስት ደግሞ መሰረታዊ service ኦች እንደ ዜጋ ይስጠኝ የሚል እንደዚህ ያለ logic ዓለም ላይ የለም።
አሁን ላይ ቡድኑ ሶስተኛ ዙር ወረራን በአማራና አፋር ክልሎች በመፈጸሙም ኢትዮጵያውያን ለሉዓላዊነታቸው ከመፋለማቸውም በላይ ዓለም የቡድኑን እኩይ ሴራ እንዲረዳ ጫናን ለማሳረፍ በተባበረ ክንድ ስራዎች መጀመራቸውንና ይህም ተጠናክሮ መቀጠል አለበት ይላሉ አምባሳደሩ።
ከጫፍ እስከ ጫፍ ተነስቶ ሉዓላዊነቱን ለማስከበር እየሰራ ነው። የዲያስፖራው እንደዚህ ነው። አገር ቤት ያለው እንደዚህ ነው። ስንቅ በማቀበል ይሁን ገንዘባቸውን በመስጠት ያለው የዲፕሎማሲ፣ አሁን ያለው digital diplomacy፣ public diplomacy ነው። ውጭ አሁን ያሉ ኢትዮጵያኖች እያደረጉ ያሉት ነገር miracle፣ ኤምባሲዎች እያደረጉ ያሉት ነገር miracle ነው ማለት ነው። እና አገራችንን እንጠብቃለን። የትግራይን ህዝብ ነፃ እናወጣለን።
አምባሳደር ሌንጮ ባቲ ለዓመታት በአሸባሪው ቡድን እንደ መያዣ የተያዘውን የትግራይ ህዝብ ነፃ ለማውጣት ሁሉም ሊረባረብ ይገባልም ነው የሚሉት።
ለመላው የኢትዮጵያ ሕዝብና ለደንበኞቻችን በሙሉ እንኳን ለአዲሱ ዓመትና የዘመን መለወጫ በዓል በሰላም አደረሳችሁ የሚለው ኩባንያችን ናሽናል ኦይል ኢትዮጵያ ነው። ኩባንያችን ከተመሰረተበት ከ1997 ዓ.ም ጀምሮ በአገር አቀፍ ደረጃ በአራቱም ማዕዘን ለህብረተሰቡ አመቺ በሆኑ ቦታዎች የነዳጅ ማደያዎችን በማስፋፋትና ደረጃውን የጠበቀ አገልግሎት መስጠት የቻለ አገር በቀል ኩባንያ ነው። ሀገራችን ላለችበት ከፍተኛ የመሰረተ ልማት ግንባታም የጀርባ አጥንት የሆነውን ነዳጅና የነዳጅ ውጤቶችን እንደ ታላቁ ህዳሴ ግድብ ያሉ መንግስታዊና ሀገራዊ ሜጋ ፕሮጀክቶች ቀልጣፋ የነዳጅ አቅርቦት አገልግሎቱን በመስጠትም አጋርነቱን ያረጋገጠ ኩባንያ ነው። በተለይም ባሳለፍነው 2014 በጀት ዓመት የአገልግሎት ጥራቱን አዘምኖ ከኢትዮጵያ ቴሌኮሙኒኬሽን ጋር በመተባበር በዲጂታል ቴክኖሎጂ የታገዙ የክፍያ ስርዓቶችን በመተግበር እጅግ አመርቂ ስራ የሰራበት ዘመን የነበረ ሲሆን፣ ለዚህ ሁሉ ስኬት አስተዋጽኦ ያደረጉትን የድርጅታችን ሰራተኞች፣ የስራ አጋሮቻችንና ተጠቃሚውን ህብረተሰብ ከልብ ለማመስገን ይወዳል። ኩባንያችን በቀጣይ 2015 በጀት ዓመትም በከፍተኛ የውጭ ምንዛሬ ወደ ሀገር የሚገባውን የህዝቡን የዕለት ተዕለት እንቅስቃሴ የሚመራው ነዳጅና የነዳጅ ውጤቶችን ተደራሽነት አስፍቶ ይበልጥ ለማህበረሰቡ ለመቅረብና የተጀመሩ ትላልቅ የመሰረተ ልማት ግንባታዎችንም እውን ለማድረግ አጋርነቱን በተግባር ያረጋግጣል። መጪው 2015 አዲስ ዓመት ሀገራችን ኢትዮጵያ በልጆቿ የምትካስበት፣ ሰላም የምንዘምርበት፣ ገበሬው ዘርቶ ፍሬ የሚያገኝበት፣ ነጋዴው ነግዶ የሚያተርፍበት፣ መላው የኢትዮጵያ ሕዝብ በተሰማራበት ዘርፍ ስኬታማ የሚሆንበት፣ ሕዝባችን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ አንድነቱን አስከብሮ በሰላም በፍቅር ሆኖ አዲሲቷን ኢትዮጵያ የሚያበስርበት፣ በሰላም ወጥተን በሰላም የምንገባበት፣ እኛም ለደንበኞቻችን የበለጠ ቀርበን የተሻለ አገልግሎት የምንሰጥበት ዘመን ይሆንልን ዘንድ እንመኛለን። ኢትዮጵያ ሀገራችን በልጆቿ ታፍራና ተከብራ ለዘላለም ትኑር። መልካም በዓል። ናሽናል ኦይል ኢትዮጵያ ኖክ፣ የደንበኞች ቀዳሚ ምርጫ።
የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ስኬታማ እንዲሆን የቀድሞ የማህበሩ ፕሬዝዳንት ሊቀ ትጉሃን አስታጥቄ አባተ አኩሪ የመሪነት ሚና መጫወታቸውን አስተያየታቸውን የሰጡ አርበኞች ተናገሩ። ከዚህ ዓለም የተለዩት ሊቀ ትጉሃን አስታጥቄ አባተ ስርዓተ ቀብር በመንበረ ጸባኦት ቅድስት ሥላሴ ካቴድራል ተፈጽሟል። መሐሪ ዓለሙ ዝርዝሩን ያቀርበዋል።
የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝደንት የነበሩት ሊቀ ትጉሃን አስታጥቄ አባተ ከአባታቸው አቶ አባተ ወርቁና ከእናታቸው ወይዘሮ ሹሜ አያሌው ግንቦት 1922 ዓ.ም በጋይንት ነበር የተወለዱት። ሊቀ ትጉሃን አስታጥቄ አባተ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ጳጉሜ 2 2014 ዓ.ም ነው በ92 ዓመታቸው ያረፉት። ስርዓተ ቀብራቸውም በመንበረ ጸባዖት ቅዱስ ሥላሴ ካቴድራል ተፈጽሟል። በስርዓተ ቀብሩ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ ብፁዓን ሊቃነ ጳጳሳት፣ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴን ጨምሮ አርበኞችና ወዳጅ ዘመዶቻቸው ተገኝተዋል። በጣሊያን ወረራ ወቅት ከሌሎች ሀገር ወዳድ ጀግኖች ጋር በመሆን ለ4 ዓመታት በአርበኝነት አገራቸውን ማገልገላቸውን ነው በቀብር ስነ ስርዓታቸው ላይ በተነበበው የህይወት ታሪካቸው የተገለጸው።
አርበኞች ማህበር ለአንድ ዓመት በምክትል ፕሬዝደንትና ከ11 ዓመት በላይ በፕሬዝደንትነት ለጠቅላላው 12 ዓመታት በመምራት ታላቅ አገልግሎት ለመፈጸም መታደላቸው ነው።
ከድል በኋላም በመንግስት ተቋማት በተለያዩ ኃላፊነት በቅንነት ከማገልገላቸው በተጨማሪ አስታራቂ ሽማግሌም ነበሩ።
የሀገር አስታራቂ ሽማግሌ ሆኖ አሜሪካ ድረስ ሄደዋል። ያ ነው የቅድምም ታሪካቸው የተነሳ። በመንግስትም ደረጃ የታወቁ፣ መንግስትም በሚመረጥበት ጊዜ ታሪኩን በመንገርና የኢትዮጵያ ራዕይና ተስፋ ይሄ ነው በማለት ህዝብን በማስተማርና በመማር አገራቸው ተወለዱበት ሀገር ድረስ ሄደው መንግስት በላካቸው መሰረት ህዝብም ሆነ ለመንግስት ለሀገርም ሰርተዋል።
ለሀገራቸው፣ ለህዝባቸው፣ ለማህበራዊ ግንኙነት ያላቸውን በአቅማቸው በፈቀደው መሰረት የመግባባት፣ የማግባባት፣ የመታገስ፣ የመምከር ተሰጥኦ የተሰጣቸው መንፈሳዊ ፈሪሃ እግዚአብሔር ያረፈባቸው አባት ነበሩ።
የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር በሁለት እግሩ እንዲቆም በርካታ ስራዎችን መስራታቸውንና አርበኞች በመንግስት ሆስፒታሎች ነጻ ሕክምና እንዲያገኙም ሁኔታዎችን አመቻችተዋል። ሊቀ ትጉሃን አስታጥቄ አባተ ለፈጸሙት የአርበኝነት ጀብዱም ከቀድሞ ጽሕፈት ሚኒስቴር ዲፕሎማ እንደተበረከተላቸው ኢዜአ ዘግቧል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የውጭ ዜና።